እሺ ውዶቼ፣ ተመልሼ መጥቻለሁ በአዲስ ቪዲዮ። ቪዲዮውን share፣ like፣ subscribe እያደረጋችሁ ትልልቅ ሚዲያ ጋር እንድታደርሱልኝ እፈልጋለሁ ማለት ነው። በተለይ ለአብርሽና ለሩታ ትልልቅ ሚዲያ ላላቸው፣ ተሰሚነት ላላቸው ለእነሱ share አድርጉልኝ። ምክንያቱም እነሱ አንዴ እንኳን ቪዲዮ ቢሰሩ ይሰራጫል ማለት ነው። ብዙዎች ድምፅ እንዲሆኑ ማለት ነው። ግን ይጃጃላሉ ዝም ብለው ማለት ነው። ድምፅ እንድትሆኑልን እንፈልጋለን። አሁንም ረብሻው እንደቀጠለ ነው። ጦርነቱ እንደቀጠለ ነው። ምስኪኖች ምንም የማያውቁትን እየወሰዱ እያሰሯቸው ነው። እስቲ ቪዲዮ እያጋራኋችሁ በመሀል እየተመለስኩ እያያችሁ እንፈርዳለን፣ እናወራለን።
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅቴ የለም እንዴ?
እንግዲህ ውዶቼ ያያችሁትን ቪዲዮ ይመስል ነበር። ይሄ የምታዩት በምስሉ ላይ እንግዲህ በቆሴ ከተማ ላይ የሚንከራተቱ ወጣቶች ናቸው ማለት ነው። ከአቅማቸው በላይ ሲሆን እንግዲህ ድረሱልን የሚል ድምፅ አሰምተዋል ማለት ነው። ህጻናቶች ሰላማዊ ሰልፍ ወጥተው በዚህ መልኩ እንግዲህ ከተማውን አጥለቅልቀውታል። ቤት አልቀዋል፣ ከብቶች አልቀዋል፣ ንብረቶች አልቀዋል። እንግዲህ ህጻናቶች እንግዲህ ሰላማዊ ሰልፍ ወጥተዋል። ህጻናቶች በምን በምን እዳቸው ነው ይህን ዋጋ የሚከፍሉት? በመማሪያቸው ሰዓት፣ ቁርአን በመቅሪያቸው ሰዓት፣ በዚህ ሰዓት ሜዳ ላይ ወጥተው ህጻናቶች በጣም ያሳዝናሉ። የሀገሩ ጉዳይ እንደቀጠለ ነው። እባካችሁ ሁላችሁም እስላም ክርስቲያን ሳትሉ share እንድታደርጉት እንፈልጋለን። Share, share, share። ቪዲዮ ሰርቼ ነበር እንደዛ ደም እንባ እያለቀስኩ ብዙዎቻችሁ አዝናችኋል። አንድ ሁለት ልጆች ደግሞ በ fake መጥታችሁ ብዙ ነገር ብላችኋል። በዚህ ሰዓት ለእናንተ comment መልስ መስጠት አልፈልግም። እንዲሁ ላዘናችሁልኝ ከጎኔ ለሆናችሁ በጣም አመሰግናለሁ። ወላድ የሆነ ነው የሚረዳው። በሰው ሀገር ላይ በጣም ከባድ ነው የሆነ ነገር ስትሰሙ ማለት ነው። ወላሂ እንቅልፍ እየተኛው አይደለም፣ እያቃዠኝ ነው። በጣም ጥሩ ስሜት ላይ አይደለም ያለሁት ማለት ነው። እስቲ ቪዲዮ እየጋበዝኳችሁ እያየን እናወራለን ማለት ነው። እኔ ዝም ብዬ አይደለም። እናት መሬት ስትጎተት፣ አባት መሬት ሲጎተት፣ አዛውንቶች በላያቸው ላይ ቤት ሲቃጠል፣ የቅያማ ዘመን ማለት እኮ አሁን ነው። ቅያማ የደረሰው አሁን ነው። ቅያማ ሲመጣ፣ ቅያማ ሲደርስ ሰው መተዛዘን ይቀራል፣ ረህማ ይጠፋል፣ ጦርነት ይበዛል እንዳሉት ረሱል ሰለላሁ ዐለይሂ ወሰለም በዘመናችን ተከስቶ እያየን ነው። በጉራጌ ክልል ያለው ጦርነት እንደቀጠለ ነው ማለት ነው። ከሚገርማችሁ የጉራጌ ተወላጅ መሳሪያ እንኳን ምን እንደሆነ የማያውቁ፣ በቤታቸው መሳሪያ እንኳን የሌለ ብሔረሰብ ነው። ግን አንዳንድ ለፖለቲካ ሻጥራቸው፣ ለፖለቲካ ሴራቸው ሲሉ የጉራጌን ሕዝብ እንደዚህ አድርገውት ቤት አልባ እያደረጉት ነው። ጉራጌ ሊስጥሮ ጠርጎ እናቱን አባቱን የሚጦር፣ የሰው የማይፈልግ፣ ቆሎ ነግዶ ራሱን አሸንፎ ካልሲ አዙሮ ሽጦ እናቴ የሚል ምስኪን ህብረተሰብ ነው። ግን ጉራጌን ስሙን ለማጠልሸትና ስሙን ለማጥፋት ለነሱ ለሴራቸው ለፖለቲካቸው አጀንዳ መጠቀሚያ ያደረጓቸው። ወይኔ ወገኖቼ፣ ወይኔ ምስኪኖች፣ ስንት ታማሚ ያለ ከቤት መውጣት የማይችል፣ ልዩ ኃይል ገብቶላችኋል፣ አርፋችሁ ተቀመጡ፣ የትም እንዳትንቀሳቀሱ ተብለው ተሸውደው በተቀመጡበት፣ አገር ሰላም ነው ብለው በተቀመጡበት ከነ ቤታቸው ከነ ከብታቸው ማጋየት ማለት በጣም ከባድ ነገር ነው። በጣም ነው የሚያሳዝነው። ሰው ወዶ አይደለም ሚዲያ ላይ መጥቶ የሚያለቅሰው፣ ሲከፋው ነው፣ መሄጃ ሲያጣ ነው፣ የሚተነፍስበት ሲያጣ ነው። እናንተ ከቻላችሁ ጥሩ comment ኮምቱ፣ ካልቻላችሁ ዝም በሉ እባካችሁ። እኛ ያለንበት ጭንቅና ስቃይ እኛና እኛ ነን የምናውቀው። እስቲ ቪዲዮ እያሳየኋችሁ መለሳለሁ።
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅቴ የለም እንዴ?
እንግዲህ እንዴት አያችሁት? ይሄ ነው እንግዲህ እናቶች ሲጎተቱ፣ አባት ሲጎተት ከማየት በስተቀር የሚያናድድ ነገር ምን አለ? ከዚህ በላይ ራስን መጥላት የመሰለ ምን አለ? ከዚህ በላይ ተስፋ መቁረጥ ምን አለ? ራሴን በቃ ለምን ተፈጠርኩ ይሄን ለማየት ለምን የምትሉበት ጊዜ የለም። በተለይ በስደት ላይ ሆናችሁ አይዟችሁ ባይ በሌለበት፣ ሮጣችሁ መድረስ በማትችሉበት፣ በቃ የሆነ እጃችሁና እግራችሁ ታስራችሁ በተቀመጣችሁበት ሮጣችሁ ሄዳችሁ ማስመለጥም ሆነ ምንም ነገር ማድረግ ሳትችሉ ስትቀሩ የሆነ በቃ እንዴት ነው የሆነ አይቆጫችሁም?
ሰዓት ውስጥ እንዲህ አይናቸው እያየ በዛች ጠባብ ከተማ፣ የምሬን ነው። በዚህ አጋጣሚ የአማራ ተወላጆች ጎበዞች ናቸው። የሆነ ራሳቸው የሚከላከሉበት ነገር ከልጅነት ጀምሮ መሳሪያ ገዝተው ያስቀምጣሉ። እኛ የጉራጌ ተወላጆች ግን የባለስልጣን ወይም የባለ ሀብት ቤት ካልሆነ በስተቀር መሳሪያ አይቀመጥም ማለት ነው። እንግዲህ እነዚህ ንጹሐኖች እጃቸውን ብቻ መገልገያ የሚጠቀሙበት፣ እጃቸውን ብቻ ግብርና ሰርተው የሚጠቀሙበትን ምስኪኖችን፣ ምንም አይነት መከላከያ እንኳን የሌላቸውን እንግዲህ በዚህ መልኩ ሲጎትቱ አይተናል ማለት ነው። ታሪክ ይቅር የማይላቸው ስራ ነው የሰሩት። የ11 የ12 ዓመት ህጻናቶችን ነው በግዴታ ይዘዋቸው የሄዱት። ታሪክ ይቅር የማይላቸውን ስራ ነው የሰሩት። ፈጣሪ ይፋረዳቸው። የእናቶችን ባይፋረዳቸው ማለት ነው። እኛ ምንም አንልም ማለት ነው። ፈጣሪ ይፋረዳቸው። ከፈጣሪ አሁንም መልሱን እንጠብቃለን። እኛ ከፈጣሪ ነው መልሱ የምንጠብቀው። ሁላችሁንም ሁላችሁንም ፍትህ ለቆሴ፣ ፍትህ ለቆሴ ጉራጌዎች እያላችሁ share፣ duet፣ like፣ subscribe አድርጉት። በእናታችሁ ሰው ጋር እንዲደርስ ስለምፈልግ ነው። ምክንያቱም ቻናል ያላደገ ቻናል ነው፣ ገና ጀማሪ ነኝ እኔ፣ ብዙም እይታም ስለሌለው ብዙዎች ጋር እንዲደርስልኝ በ share እንድትተባበሩኝ፣ የኢትዮጵያዊነት ግዴታችሁን እንድትወጡልኝ እፈልጋለሁ። እንደው እኛን ይመለከተናል ለምትሉ፣ እናዝናለን ለምትሉ፣ እኛ ኢትዮጵያዊ ነን ለምትሉ፣ ቁስልሽ ቁስልሽ ነው ለምትሉ፣ እኛም ደርሶብን ቁስሉን አይተኗል የምትሉ በተለይ የአማራ ተወላጆች ቪዲዮን share፣ duet እያደረጋችሁ እንዲሁም ደግሞ ለትልልቅ ሚዲያ እንዲደርስልኝ ሁላችሁም ስትገቡ like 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 አድርጉት። እኔ like ኡን ለሌላ ነገር አይደለም፣ ሰው ጋር እንዲደርስልኝ ስለምፈልግ ነው። እይታ እንዲኖረው ስለምፈልግ ነው። ሰው ይሄንን ጉዳይ አይቶ እንዲፈርድ ስለምፈልግ ብቻ ነው። ሌላ ነገር የለም። በአላህ በ like ተባበሩኝ ማለት ነው። ፍትህ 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 ፍትህ። እኛ እኮ የት ሂደን እንጩህ? ምን እናድርግ? እናንተ ሩቅ ሁናችሁ መድረስ ሳትቀሩ፣ በቃ ሳታዩዋቸው ስትቀሩ፣ የሆነ ነገር ማድረግ ፈልጋችሁ አቅማችሁ ሳይችል ሲቀር፣ ያላችሁበት ቦታ ሩቅ ሁኖ በቃ በሚዲያ ብቻ እንደ ባዳ ወይም እንደ ሩቅ ሰው እንደዚህ በሚዲያ ብቻ አይታችሁ አልቅሳችሁ ዞር ስትሉ በጣም ያማል። የምር በጣም ያማል። ከዚህ በላይ የሚያም ነገር የለም ማለት ነው። በጣም ነው የሚያመው። በጣም ነው አንገት የሚያሰብረው። ምንም የማያውቁ ምስኪኖች፣ የምሬን ነው ምነግራችሁ። ባለስልጣን እኮ ለስልጣናቸው ብለው፣ ለስልጣናቸው ሽፋን ብለው እንደዚህ ህዝብን ሲያስጨርሱ፣ እንደዚህ ህዝብን ሲያስደርጉ እውነት በጣም ያማል። የምር በጣም ያማል። ቃላት የለኝም እኔ ላደረጉት ድርጊት ቃላት የለኝም። ለምን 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 እንደዚህ ይሆናል? አገራችን ወዴት እየሄደች ነው? የኢትዮጵያ ህዝብ ይፍረደን። አሁንም ህዝብ እያለቀ ነው። አሁንም ህዝብ እያለቀ ነው። የኢትዮጵያ ህዝብ እናንተ ፍረዱን።
አዛኝ ዘመድ የለኝ አልመካ በሰው፣ ያብከነክነኛል ሆዴን እየባሰው። አሁንስ አቃተኝ ወድቆ መነሳቱ፣ ተሰብሯል መሰለኝ አጥንቴ ተውሶ።
ወላሂ አሁንስ አቃተኝ። እኔ እያቃተኝ ነው፣ ማልቀስም እያቃተኝ ነው፣ ማውራትም እያቃተኝ ነው፣ ጭንቅላቴንም እያመመኝ ነው፣ እያዞረኝ ነው፣ ደም እያስተፋኝ ነው። በጣም ከፍቶኛል። ወላሂ በጣም ከፍቶኛል። በረብል ካዕባ ከፍቶኛል። በስደት ላይ ጠያቂ በሌለበት፣ አይዞሽ ባይ በሌለበት፣ እንደዚህ ውስብስብስብ ያለ ነገር ውስጥ ስትገቡ፣ የሆነ በቃ ግራ ስትጋቡ፣ የምታወሩ ሰው ስታጡ፣ የምታማክሩ ሰው ስታጡ፣ እንደ እብድ ብቻዬን እያወራው ነው። ማታ አላስተኛሽንም እያሉኝ ነው እዚህ ጋር ያሉ ሰው ሴቶች። እየጮህሽ ነው፣ ትጮያለሽ፣ ታወሪያለሽ፣ ትቃዣለሽ ብለውኛል። መቃዠት ሲያንሰኝ ነው። እኔ በጣም ብዙ ነገር ነው የደረሰብኝ፣ ግን እንዴ እንደዚህ ቤተሰቦች አልደራደርባቸውም። በጣም ለእኔ ልዩ ናቸው። የቤተሰቦቼን ክፉ መስማት አልፈልግም። እኔ የኔን ክፉ ቢሰሙ ይሻለኛል። እኔ የእነሱን ክፉ መስማት አልፈልግም። እባካችሁ ምክራችሁን ለግሱኝ። ምንድን ነው ማደርገው? እንዴት ነው ምሆነው? ወደ አላህ አልቅሽ ብላችሁኛል። አልቅሻለሁ፣ ሰግጃለሁ፣ ጠይቄዋለሁ አላህን። ከአላህ በታች ደግሞ ምክራችሁን እንድሰጡኝ እፈልጋለሁ። ሀሳባችሁን እንድሰጡኝ እፈልጋለሁ። በጣም ስለጨነቀኝ ማለት ነው። ማደርገው ነገር ግራ ስለገባኝ ማለት ነው። ሀሳባችሁ ያስፈልገኛል። ሀሳባችሁ ስለሚያስፈልገኝ ነው። በአላህ ሀሳባችሁን ስጡኝ። ሀሳባችሁን ፈልገዋለሁ። የማደርገው ነገር በርሬ ያልሄድ ያለሁበትን ነገር ታውቃላችሁ። የት ብዬ ልሂድ? ወይኔ ወይኔ፣ እንደው ምን አይነት ቀን ነው ስደት የወጣ ነው? ምን የተረገመ ቀን ነው ስደት የወጣ ነው? ምን ክፉ ቀን ነው ስደት የወጣ ነው?
በጣም ነው የሚያሳዝነው። ስደት አይኑ ይጥፋ፣ ስደት አይኑ ይጥፋ። እንደ ስደት አይኑ ምን የሚያስጠላ ነገር የለም። የታመመ አትጠይቁ፣ የሞተ አትቀብሩ። በቃ በጣም ከባድ ነው። የናፈቀ ሰው አታዩ። በጣም ከባድ ነው ስደት። እውነት ማን ነው ግን እንደኔ 1 አመት 2 አመት ሰርቼ እመጣለሁ ብሎ ወጥቶ የጨለመበት፣ ነገሩ ስብስብ ያለበት፣ የበቃ ነገር የተደራረበበት፣ ሁሉ ነገር የከፋው፣ ሁሉ ነገር በቃ ጭልምልም ያለበት ማን ነው? ንገሩኝ እስቲ። እውነት በጣም ከፍቶኛል። በቃ ማወራው ነገር ማወራው በቃ ባወራ እንኳን የሚረዳኝ ሰው አጥቻለሁ። ብናገር ብተነፍስ እንኳን ያላችሁኝ እናንተ ናችሁ። ለእናንተ መጥቼ ስተነፍስ ነው እረፍት ማገኘው። ለእናንተ መጥቼ ስተነፍስ ነው እፎይ የምለው። እስቲ ሀሳባችሁን ስጡኝ፣ እስቲ ምክራችሁን ስጡኝ፣ እስቲ ያለንልሽ በሉኝ። እወዳችኋለሁ። ደህና ሁኑልኝ። እወዳችኋለሁ።